ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። ይህ አዋዜ ሰበር ነው። በመካከለኛው ምስራቅ የእስራኤል የጦር ጀቶች ዛሬም በሄዝቦላ ይዞታዎች ላይ ጥቃት በማድረስ በርካታ የሮኬት መተኮሻዎችን አውድመናል በማለት ገልጸዋል። ተያይዞ ደግሞ በዛሬው ዕለት ሄዝቦላ በሰሜን እስራኤል ላይ አነጣጥሮ የተኮሳቸው ፈንጂ የተጫኑ ሰው አልባዎች ሁለት የእስራኤል ወታደሮች መግደላቸውን እስራኤል አስታውቃለች። በሄዝቦላና በእስራኤል መካከል ያለው ግጭት በየጊዜው እየጨመረ ነው የመጣው። በተቻለን መጠን በነገው ዕለት ሰፋ ያለ ዘገባ ይዘንላችሁ ልንመጣ እንሞክራለን። አሁን ግን በራሽያ በኩል አዲስ የሰማነው ዜና አለ። ይኸውም የሀገሪቱ ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ለታስ ለተሰኘው የሀገሪቱ ዜና ምንጭ ባለፈው ቅዳሜ አንድ መግለጫ ሰጥተው እንደነበረ በሰበር የደረሰን ዜና ያመለክታል። ይኸውም ምንድን ነው የሚለው? አሜሪካና ምዕራባዊ አጋሮቿ የዩክሬን ኃይሎች ከነሱ የተረከቧቸውን የረጅም ርቀት መቺ ሚሳይሎች በመጠቀም የራሽያን የውስጥ ግዛት እንዲደበድቡ ፍቃድ ሰጥተዋል ነው ያሉት ኢሳያስ። ዜናውን አንተም እንደምንከታተለው እስካሁን ድረስ በይፋ አሜሪካም ሆነች እንግሊዝ ዳርዳርታ ማሳየታቸው እንዳለ ሆኖ በይፋ መፍቀዳቸውን አልሰማንም፣ አልተነገረንም። ባለፈው በከፍተኛ ደረጃ የተጠበቀው የእንግሊዙ ጠቅላይ ሚኒስትርና የአሜሪካው ፕሬዚዳንት ጆ ባይደን ዋሽንግተን ውስጥ ተገናኝቶ በነበረበት ጊዜ ይህንን ያስታውቃሉ ተብሎ ተጠብቆ ነበረ። ከዛ አንጻር የእንግሊዙም ጠቅላይ ሚኒስትርም ሆነ ጆ ባይደን የተናገሩት ነገር የለም። ዓለም አቀፍ ሚዲያዎችም ሁለቱ መሪዎች ውሳኔውን አዘግይተውታል የሚል ነው። ከዚህ በፊት እኛም አያይዘን እንዳልነው አሁን በዚህ ሳምንት አሁን በያዝነው ዘለንስኪ ወደ አሜሪካ ይጓዛሉ። የተባበሩት መንግስታት የጠቅላላ ጉባኤ መሪዎች ንግግር የሚያደርጉበት መድረክ ነው፣ ይታወቃል። እግረ መንገዳቸውን ከጆ ባይደን ጋር ተገናኝተው በዋይት ሀውስ ይነጋገራሉ። በዚህም ወቅት probably ጆ ባይደን ራሳቸው ያሳውቃሉ ተብሎ ይጠበቃል ብለን ነበር፣ ታስታውሳል ኢሳያስ። ይሁንና የራሽያው ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ለሀገራቸው የዜና ምንጭ ታስ ያሉት ግን ምዕራባውያን ለደንበኛቸው ዩክሬን ሁሉንም ነገር አበጃጅተው ጨርሰዋል፣ ፈቅደዋል በማለት ነው የገለጹት። ስለዚህም ምን አሉ? "Therefore we will respond in brutal way።" ስለዚህም በዚህ ምክንያትም በጣም ጨካኝ የሆነ ምላሽ እንሰጣለን ወይም አስከፊ በሆነ መንገድ ምላሽ እንሰጣለን የሚል ነው። ኢሳያስ፣ ከዚህ የምክትል ውጭ ጉዳይ ሚኒስትሩ፣ ይቅርታ፣ የራሽያው ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ንግግርና እንደዚሁም የሀገሪቱ ውጭ ጉዳይ ሚኒስትር ሰርጌይ እንደዚሁም በራሽያ የብሔራዊ ደህንነት ጥበቃ ምክር ቤት ውስጥ ሁለተኛ ሰው ከፕሬዚደንት ቭላዲሚር ፑቲን ቀጥለው የቀድሞው የሀገሪቱ ፕሬዚደንት ሜድቬዴቭ በየወገናቸው ያስቀመጡት ተመሳሳይ ማስጠንቀቂያዎች አሉ። በጣም ብርቱ ማስጠንቀቂያዎች ናቸው። አሁን ምንድን ነው አዲስ የሚያደርገው የሚል ጥያቄ ካነሳልኝ በመልስ ደስ ይለኛል። ሌላ የምታክልበት ከሌለ።
አዎ አለም፣ እንግዲህ ከአሁን ቀደም ስንጠብቀው የነበረ ነው። በእርግጥም የዩክሬኑ መሪ ዘለንስኪ የሚጠይቁት ጥያቄዎች በሙሉ እየተፈቀዱ መምጣታቸው ነው በጣም የሚገርመው ማለት ነው። ስለዚህ expected ነው ያሁኑም እና ይሄ እንግዲህ ምን ያህል አደጋ ሊፈጥር እንደሚችል ከወዲሁ መገመት የምንችልባቸው ሁኔታዎች አሉ ወይ?
አዎ፣ አሁን ምን የሚል ነው እየሰማን እያነበብን ያለ ነው? ቆይ፣ ከዚህ በቅድሚያ የዩክሬን ፕሬዚደንት ዘለንስኪም ጠይቀው ነበረ። ባለፈው እሁድ ዕለት በሲኤንኤን ላይ መግለጫ ሰጥቶ ነበረ። ፋዲል ዘካሪያ የሚባል ፕሮግራም ላይ ይሄ ጥያቄ ቀርቦላቸው ነበረ። እንዳልተፈቀደላቸው ቢያንስ እስካሁን ብለው ነው የመለሱት። እስካሁን አልተፈቀደልንም ብለዋል። ነገር ግን አያይዘው ምንድን ነው ያሉት መሰለ? አሁን ምዕራባውያን በመዘግየታቸው የተነሳ በአታካምና በስቶርም ሻዶ በመሳሰሉት ረጅም ርቀት መቺ ሚሳይሎች ልንመታቸው የምንችላቸው የሚገቡ የራሽያ የጦር ጀቶች አሁን ከናቁልፌ በተለይ ደግሞ ይሄ ትልቁ ቦምብ አሁን ከዛ ርቀት ወጥተዋል ነው የሚሉት። በእነዚህ ርቀት ውስጥ በፊት ልንመታቸው ከምንችላቸው ቦታ ራሽያ ወደኋላ አሸሽታቸዋለች የእናንተ ውሳኔ በመዘግየቱ። ስለዚህ አሁን የሚያስፈልገን እነዛን እንድንጠቀም መፍቀድ ብቻ ሳይሆን ምናልባት አሉ ዘለንስኪ 500 ኪሎ ሜትር ድረስ ዘልቆ የሚመቱ ሚሳይሎችም ያስፈልጉናል የሚል ተደራቢ ጥያቄ አንስተዋል። በእኛ ውይይት ላይ ታስታውስ እንደሆነ የጀርመኑ ቶረስ የሚባለው ሚሳኤል እስካሁን በከፍተኛ ደረጃ ሲለመን የቆየ ነው። 500 ኪሎ ሜትር የሚመታ ነው። ስለዚህ እንደነገርኩ እነ አታካምና እነ ስቶርም ሻዶውን ተጠቅማ በየትኛውም አቅጣጫ ራሽያ ውስጥ ወታደራዊ ኢላማዎችን ለመምታት እነ ጆ ባይደን ፈቃዱና እሽታውን ከሰጡ ትርጉም የለውም። ጀርመን ቶረስ ሚሳይልን አልሰጥም ብላ ይዛ መቀጠሏ ትርጉም የለውም። ስለዚህ ቶረስ የ500 ኪሎ ሜትር የሚለውን ጥያቄያቸውን የሚያሟላ ነው የሚሆነው። ሌላ ደግሞ እንደዚሁ ተመሳሳይ ርቀት ያለው ሚሳኤል ደግሞ አሜሪካ ቃል መግባቷ የሚታወስ ነው። ይህ በእንዲህ እንዳለ ግን ትልቁ አሁን አስጊ ገጽ እየያዘ የመጣው ምንድን ነው ለሚለው ጥያቄ ራሽያ እስካሁን ድረስ ብዙ ማስጠንቀቂያዎች ሰጥታለች። ማስጠንቀቂያዎቿ በየጊዜው ተድጠዋል። እነዚህ ማስጠንቀቂያዎች እየተጠቀጠቁ፣ እየተሰረዙ፣ እየተናቁ፣ እየተገፋች እየተገፋች እዚህ ደርሳለች። ይሄ የበርካታ ተንታኞች አመለካከት ነው የምነግርህ ኢሳያስ። አሁን ራሽያ ከዚህ ቀጥላ የሆነ የኒውክሌር ጥቃት ማካሄድ ሊኖርባት ይችላል። አሁን ጥያቄው የትኛው ይከብዳል ነው። እስካሁን ድረስ የምትሰጣቸው ቀይ መስመሮች እየተጣሱ ቡፋ ናት ቡፋ ነው የሚል ግምት እየተወሰደ ዩክሬን ራሽያን ለመውረር እስከ መውረር ድረስ ደርሳለች። ኩርስክ ውስጥ ግዛት ይዛለች። ምዕራባውያኑ እያባሱ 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 እዚህ ደርሰዋል። ታንኩን፣ F-16ቱን፣ ሚሳኤሉን እንደገና ደግሞ አልፎ ተርፎ የት ድረስ ይምታ የሚለውን የተለያዩ እዚህ ድረስ መጥተዋል። ይሄ የብዙ ተንታኞች አመለካከት ነው። አሁን ለራሽያ የሚቀላት የሚከብዳት የቱ ነው? ራሽያ ማስጠንቀቂያዋን ጠብቃ ምላሽ መውሰድ ካለባት፣ የኒውክሌር ምላሽ መስጠት ካለባት ከባድ ነው። ሜድቬዴቭ በቴሌግራም ገጻቸው ሲጽፉ የኒውክሌር እርምጃ ለመውሰድ መወሰን በጣም ከባድ ነው። ምክንያቱም አንዴ ከወሰንክ በኋላ መዘዙ የሚቀለበስ አይደለምና ብለዋል። ነገር ግን አሉ ራሽያ ተገፍታለች። ለመገፋት ፈቅዳ ተገፍታለች፣ ታግሳለች። አሁን ግን ትዕግስቷ እየሳሳ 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 መጥቷል። ማንኛውም ትዕግስት ያልቃል ብለዋል። እነዚህን ሰርጌ ያሉት ደግሞ ሮሲያ ውጭ ጉዳይ ሚኒስትሩ ሮሲያ 24 ለተሰኘው የሀገራቸው ቴሌቪዥን ባለፈው አርብ ነው እንግዲህ ዜናዎች ተሰብስበው በደረሱን ሰዓት ነው የምናወራው። ኢሳያስ ምንድን ያሉት? ይህ የኑክሌር ግጭት ወይም የኑክሌር እርምጃችን ተከትሎ የሚመጡ ማንኛውም ኒውክሌርን የሚጠቀሙ ነገሮች አሜሪካንን ይነካል። I keep on trying to convey this thesis to them. The Americans will not be able to sit it out overseas. War will affect everyone. አሜሪካኖች እሳቱ አይነካኝም፣ የኒውክሌሩ ማለት ነው፣ ከቦታው ርቄ ነው ያለሁት፣ ባህር ማዶ ነኝ ብለው የሚቀጥሉበት ሁኔታ አይኖርም። እነሱም የሚነኩበት የሚቃጠሉበት ነው። ማንም ሰው በዚህ ጦርነት በኒውክሌር ጦርነት የማይነካ ማንም ሰው አይኖርም የሚል አስተያየት ነው የሰጡት። እና እነዚህን ደምረው ተንታኞቹ ምንድን ነው ያሉት? አሁን ለራሽያ ያላት ምርጫ ሁለት ነው። አንዱ ምዕራባውያንና ዩክሬን ልክ ነን ብለው ባመኑት መጠን ቡፍ ከማን ነው የራሽያ ማስጠንቀቂያና ዛቻ ተግባራዊ የማይሆን ቡፋ ነው የሚል ስነ ልቦናዊ ድምዳሜ ወስደው በዛ ላይ ተመስርተው እንቅስቃሴያቸውን ማጧጧፋቸውን ተቀብሎ መቀመጥ ወይም ነው የምንለው ከምራችን ነው፣ በተግባር እናደርገዋለን ለማለት ቡፋ ነው ከሚለው እምነታቸው ነፃ ወጥተው seriously እንዲወስዷት ለማድረግ የሚያስችል አንድ ወሳኝ እርምጃ መውሰድ ናቸው ያሏት ምርጫ። እና በማንኛውም መመዘኛ ሲታይ ሁለተኛው ምርጫ ይሻላታል ነው ያሉት። አሁን ምዕራባውያኑ ዩክሬን አታካም የሚባለውን 300 ኪሎ ሜትር የሚመታውን ሚሳኤል ተጠቅማ deep into Russia እንድትመታ፣ ራሽያ ውስጥ እንድትደበድብ ጆ ባይደን ከፈቀዱ፣ እነ እንግሊዝ Storm Shadow እና ፈረንሳይ SCALP 250 እያሉት ነው። አሁን ደግሞ 250 ኪሎ ሜትር ጠልቆ የሚመታ ከጦር ጀቶች የሚተኮስ ሚሳይልን ተጠቅማ የራሽያን ወታደራዊ ይዞታዎች የውጤት ርቀታቸው እስከደረሰ ድረስ እንድትመታ ፈቅደው ራሽያ ይህንንም በዝምታ ብታልፈው እና ከዚህ አንጻር ያስቀመጠችውን ቀይ መስመር መሆኑን አረጋግጣ እርምጃ ባትወስድ እርምጃ ከመውሰዱ የበለጠ ይጎዳታል ነው እያሉ ያሉት። ሁኔታው በዚህ ደረጃ ነው የሚገኘው። በማንኛውም መመዘኛ አደገኛ ነው። ምክትል ውጭ ጉዳይ ሚኒስትሩ በእርግጥ ከክሬምሊን አልተረጋገጠም። ውጭ ጉዳይ ሚኒስትሩም ዋናው አላረጋገጡም። የሀገሪቱም ውጭ ጉዳይ ሚኒስትር ግን ቅድም እንደነገርኩህ ሪያብኮቭ፣ ሰርጌይ ሪያብኮቭ ይባላሉ። ለታስ ነው የገለጹት። ፈቅደዋል ነው ያሉት። ለዚህም ምን ምላሽ ሰጥተዋል? ዩክሬን ተፈቅዶላታል። Official ለማድረግ ነው አሁን የሚቀራት እንግዲህ ማለት ነው። ከጆ ባይደን ጋር ሲገናኙ ተፈቅዶላት ይፋ ከሆነና ይህን የምትጠቀም ከሆነ therefore we will respond in brutal way፣ አስከፊ በሆነ መልኩ ለዚህ ምላሽ እንሰጣለን ብለዋል ኢሳያስ።
አለም እጅግ በጣም የሚገርም ነው። ሩሲያ አጣብቂኝ ውስጥ ነው የገባችው ማለት እንችላለን። ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ።
አለም፣ ለነበረው ትንታኔ አመሰግናለሁ። መልካም ምሽት ይሁን።
ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ።